የሲቪል ኢንጂነር ምሩቅ የሆነችው ናዝራዊት አበራ አደንዛዥ እጽ አዘዋውረሻል በማለት በቻይና እስር ቤት እንደሆነች በወቅቱ በስፋት መነጋገሪያ ሆኖ በተለይም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ድምፃዊ ቴዲ አፍሮ በጉዳዩ ላይ ሀሳባቸውን ሰጥተውበት ብዙ ነገሮች ተብለው ነበር። ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችንም ለእናንተ የያዝንላችሁ ብዙዎችን በሚያሳዝንና ልብ በሚነካ መልኩ ናዝራዊት አበራን ሕይወቷን አደጋ ላይ የጣለቻት ጓደኛዋን ሲሆን ፍርድ ቤት የሰጠውን ውሳኔና ሌሎች ስለሷ ጉዳይ የተሰጡትን መረጃዎች ሲሆን በሌላኛው መረጃችን ደግሞ 2.50 ሜትር ቁመት ያለው አርሶ አደር እውቅና መሰጠት አለበት ስለመባሉ የምነግራችሁ ይሆናል። ከውጭ ካገኘናቸው መረጃዎች ደግሞ የብላክ ፓንተር ዳይሬክተር የባንክ ዘራፊ ተብሎ በስህተት መታሰሩን የምነግራችሁ ይሆናል። ናዝራዊት አበራ በቻይና ሀገር ያለ አግባብ እጽ ዝውውር ጋር በተያያዘ እንድትከሰስና ለእስራት እንድትዳረግ ያደረገቻት ጓደኛዋ ላይ የቅጣት ውሳኔ ተፈርዶባታል። ስምረት ካህሳይ አንተሀቡ የተባለችው ተከሳሽ የወንጀል ሕግ አንቀጽ 32 ንዑስ አንቀጽ 1 ሐመርሃና አንቀጽ 525 ንዑስ አንቀጽ 1 ለስር የተመለከተውን በመተላለፍ ተከሳሽ ልዩ ፈቃድ ሳይኖራት ህዳር 2011 ዓ.ም ወደ ሀገር ያስገባቸው አምስት በሻምፖ እቃ የታሸገ ኮኬን እጽ ተበዳይ ናዝራዊት አበራ የተባለችው ጓደኛዋን ወደ ቻይና ሀገር አብረን እንሂድ ብላ በማግባባት ቪዛና የአየር ትኬት ካስጨረሰች በኋላ ታህሳስ 11 ቀን 2011 ዓ.ም ለናዝራዊት አበራ የ human hair ማጠቢያ ነው ቻይና ውሰጁልኝ ብላ ከላከቻት በኋላ እርሷ ግን የአባቷ ሞት ምክንያት በማድረግ ትቀራለች። ተበዳይ ናዝራዊት አበራም ቻይና ሀገር ደርሳ አውሮፕላን ማረፊያ በተደረገባት ፍተሻ የያዘችው አምስት ሻምፖ መሰል 5 ኪሎ ግራም የሚመዝን የኮኬን እጽ መሆኑ ተደርሶበት ለእስር እንድትዳረግ እያደረገቻት በመሆኑ ተከሳሽ ሁኔታውን ያልተገነዘበችውን ሰው በመጠቀም በፈጸመችው መርዛማ ወይም የናርኮቲክና ሳይኮትሮፒክ እጾችን ወደ ውጭ ሀገር መላክ ወይም ማዘዋወር ወንጀል በአቃቢ ሕግ ክስ ተመስርቶባታል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሽ ቀርባና ክሱ ተነቦላት በአቃቢ ሕግ የተመሰረተብኝ ክስ ተረድቼዋለሁ። በተመሰረተብኝ ክስ ግን ጥፋተኛ አይደለሁም። ምክንያቱም ለጓደኛዬ ለናዝራዊት አበራ የሰጠዋት የኮኬን እጽ ሳይሆን የጸጉር መታጠቢያ ሻምፖ ነው። በዚህ ጥፋተኛ አይደለሁም ስትል የእምነት ክህደት ቃሏን ሰጥታለች። አቃቢ ሕግ በበኩሉ የተከሳሽን ጥፋተኝነት የሚያስረዱ ስምንት የሰው ከኢፌድሪ የውጭ ጉዳይ ሚኒስቴርና ከኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ የተገኙ ዝርዝር የሰነድ ማስረጃዎችን በማቅረብ ያሰማ ሲሆን ይህ ስጋት የገባት ስምረት ካህሳይም የማስረጃውን ሁኔታ ጥፋተኝነቷን በጉልህ ማሳየቱን ስትረዳ የሚቀጥለው ቀጠሮ በመፍራት ከቅጣት እንደማታመልጥ ሲገባት ለጊዜው ተሰውራለች። በከሳሽ አቃቢ ሕግና በተከሳሽ ስምረት ካህሳይ መካከል የተደረገውን ክርክር ሲያዳምጥ የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎትም አቃቢ ሕግ ባቀረበው ክስና ማስረጃ መሰረት ተከሳሽ ጥፋተኛ መሆኗ በበቂ ሁኔታ የተረጋገጠ በመሆኑ በተከሳሽ ስምረት ካህሳይ ላይ የጥፋተኝነት ፍርድ በመስጠት የካቲት 25 ቀን 2014 ዓ.ም በዋለው ችሎት ተከሳሽ በ15 ዓመት እስራትና በ100 ሺህ ብር የገንዘብ ቅጣት እንድትቀጣ አድርጓል።
የኢፌዴሪ ኢሚግሬሽን ዜግነት የወሳኝ ኩነት ኤጀንሲ ተከሳሽ ስምረት ካህሳይን ወደ ውጭ ሀገር ስትወጣ ወይም ወደ ሀገር ውስጥ ስትገባ ተከታትሎ በመድረስ ለፌዴራል ፖሊስ አሳልፎ እንዲሰጥና የፌዴራል ፖሊስም ተከሳሿን አፈላልገው ለማረሚያ ቤት እንዲያስረክብ ትዕዛዝ በመስጠት መዝገቡን ዘግቷል። ተከሳሽ ስምረት ካህሳይ ያለችበትን የሚያውቅ ማንኛውም ሰው ከፍትህ ጎን በመቆም ለፌዴራል ፖሊስ ጥቆማ ማድረግ እንዳለባቸው ተናግረዋል። የፍትህ ሚኒስቴር በሕግ ጉዳዮች ዓለም አቀፍ ትብብር ዳይሬክቶሬት ሳምራዊትን ጨምሮ በሁለት በቻይና ማረሚያ ቤቶች የሚገኙ ኢትዮጵያውያን አሳልፎ የመስጠት ጥያቄ አቅርቦ ምላሹን በመጠባበቅ ላይ ይገኛል። ኮካይን የተሰኘውን አደንዛዥ እጽ ሰጥታለች በሚል ተጠርጥራ በቻይና በእስር ላይ በገባችበት ጊዜም በወቅቱ በከፍተኛ ሁኔታ መነጋገሪያ ሆና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጉዳዩ ላይ ያለውን ነገር ሀሳብ ሰጥተውበትም ነበር። በተጨማሪም ደግሞ ሌሎች ታዋቂ ሰዎች በጉዳዩ ላይ ሀሳባቸውን መስጠታቸው የሚታወስ ነው። በሀገራችን በሚገኙት በገጠሪቱ ክፍሎች ውስጥ የሚኖረው አርሶ አደር አቶ በርሄ ጋሹ ይባላል። የ35 ጎልማሳ የሆነው ይህ ግለሰብ 2 ሜትር ከ50 ሴንቲሜትር ቁመት የሚረዝም ያለውም ነው። በአዊ ብሔረሰብ አስተዳደር ፍግታ ለኮማ ወረዳ ድማማ እንንግረፍ ቀበሌ የሚኖር ሲሆን 98 ኪሎ ግራም ክብደትም ይመዝናል። አቶ በርሄ ትልቅ ቁመት ያለው በመሆኑ በእርሱ ልክ የሚሆን ጫማ ባለማግኘቱ ለ35 ዓመታት ያክል ወይንም ደግሞ እንደተፈጠርኩ ያለ ጫማ እንዲሄድ ተፈጥሮ ፈርዳብኛለች በማለትም ይገልጿል። የቁመት ባለጸጋው አርሶ አደር በርሄ እንዲህ ከጓደኞቹ ልዩ ሆኖ በመፈጠሩ የአምላክ ስራ ቢሆንም ከሌላ አካባቢ ካሉት የቁመት ባለጸጋዎች ጋር ለመወዳደር ፍላጎት እንዳለውም ይናገራል። ለዚህ ለረጅም ሰው ምናልባትም በሀገራችን ረጅም ሰው ሊሆን ስለሚችል አስፈላጊው ጥናት እንዲደረግለትና ግለሰቡ ተገቢውን እውቅና እንዲያገኝ የእንጅባራ ዩኒቨርሲቲ ነው ያስታወቀው። ለግለሰቡ ተፈጥሮ የሰጠችውን ልዩ ጸጋ የተለያዩ አካላት እንዲጠቀሙበትና እውቅና መሰጠት እንዳለበት ነው የተናገሩት። ራያን ኩግለር ብላክ ፓንተር የተሰኘው ዝነኛ የልብ ወለድ ፊልም ዳይሬክተር የሆነው ግለሰብ ከባንክ ሂሳብ ገንዘብ ሲያወጣ እንደተያዘ ነው የተነገረው። ከዛ የባንክ ሂሳብ 12,000 ዶላር ሲያወጣ ተገኝቶ ነው በስህተት ዘራፊ ተብሎ በቁጥጥር ስር የዋለው። የባንክ ሰራተኛዋ ግለሰቡ ገንዘብ ሲያወጣ ስትመለከት ለአለቃዋ በመጠቆም ኩግለር በፖሊስ ቁጥጥር ስር እንዲውል አስደርጋለች። ኩግለር ቲኤምዚ ለተሰኘው ጣቢያ ይህ ፍጹም ሊሆን አይገባም ሲልም ተናግሯል። የ35 ዓመቱ የፊልም ዳይሬክተር ባንክ ኦፍ አሜሪካ ሁኔታውን አስረድቶኝ ተግባብተን ተለያይተናል ሲልም ተናግሯል። ግለሰቡ ወደ ባንክ ሲገባ ለኮቪድ በሚል የአፍና የአፍንጫ መሸፈኛ ጭንብል እንዲሁም መነጽርና ኮፍያ አድርጎም ነበር። ከዚያም ወደ ባንክ ሰራተኛዋ ተጠግቶ ከባንክ ሂሳብ 12,000 ዶላር አውጥታ እንድትሰጠው ጠየቃት። ነገር ግን ለባንክ ሰራተኛዋ በሰጣት ማስታወሻ ላይ ገንዘቡ ሰው ባልተሰበሰበበት ቦታ ላይ እንዲቆጠር እንደጠየቃት ተዘግቧል። ኩግለር መታወቂያ ካርድ ሲጠየቅ ትክክለኛ መታወቂያም አቀብሏል። ዳይሬክተሩ ገንዘቡን የፈለገው ለቤተሰብ ጤና ጉዳይ እንደሆነና መልኩ እንዳይታወቅ የፈለገው ደግሞ ከገንዘቡ ብዛት የተነሳ መሆኑን ለፖሊስ ተናግሯል። የባንክ ሰራተኛዋ ልክ እንደ ኩግለር ጥቁር ስትሆን ነፍሰ ጡር በመሆኗ በስጋት ነው ሁኔታውን ለፖሊስ የጠቆመችው ሲሉ ጋዜጦች ዘግበዋል።
ከዚያም በኋላ ፖሊስ መጥቶ ዳይሬክተሩን በካቴና ጠፍሮ መታወቂያውን አይቶ ማንነቱን ካጣራ በኋላ ለቆታል። ባንክ ኦፍ አሜሪካ ክስተቱን አስመልክቶ በሰጠው መግለጫ ሁኔታው በመከሰቱ ኩግለርን ይቅርታ እንጠይቃለን ብሏል። ብላክ ፓንተር የተሰኘው ፊልሙ በፈረንጆቹ 2018 ወጥቶ በርካታ ተመልካቾች አፍርቶም ነበር። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።